ባለንበት ዘመን የሚካሄዱ ጦርነቶችን ገጽታ በከፍተኛ ደረጃ ከቀየሩት የጦር መሳሪያዎች መካከል ትንንሾቹ ሰው አልባ አውሮፕላኖች ወይም ድሮኖች በቀዳሚነት ይጠቀሳሉ። ጦርነቶችን አስቸጋሪ ከማድረግም በላይ ልዩነት ፈጣሪም መሆን ችለዋል። ከዚህ ውስጥ ደግሞ አቺኒ የተሰኘው ሰው አልባ ድሮን ተጠቃሽ ነው። አቺኒ ድሮኖች ደግሞ ከቱርክ መከላከያ ኃይል ውጪ ለመጀመሪያ ጊዜ ለሌላ ሀገር ቱርክ ስትሸጥ የገዛቻት ዩክሬን ናት፣ ከአንድ ዓመት ገደማ በፊት። ይህ ድሮን 2 ሚሊዮን ዶላር የሚያስወጣ ሲሆን መጠኑም አነስ ያለ አውሮፕላንን የሚያክል ሆኖ በጨረር የሚመራ ብረት ለበስ የሆኑ ነገሮችን የሚያወድም ሚሳኤል የሚታጠቅ ነው። የድሮኑ አምራቾች የሆኑት ቱርካውያኑ ወንድማማቾች ሴልቹክና ሃሉክ ባይራክታር የጦርነትን አስቀያሚነት ቢያምኑም እነዚህ ጦር መሳሪያዎች ግን አስፈላጊ የሚሆኑበት ጊዜ እንዳለ ይናገራሉ። ጦርነት ሰዎች የሚሞቱበት በጣም መራራ ነገር ነው። እነዚህን የታጠቁ ሰው አልባ አውሮፕላኖችን ባናመርት ምኞቴ ነበር። ነገር ግን ከባድ ጥቃት ሲያጋጥም ራስን ለመከላከል እነዚህን ዘመናዊ መሳሪያዎች መታጠቅ ያስፈልጋል ይላል የባይራክታር ልጅ ታላቅየው ሃሉክ። ዩክሬን ከተጠቀመችባቸውና ጦርነቱ ላይ መቋቋም እንድታሳይ ካበቋት አንዱ ይኸው የቱርክ ወንድማማቾች ምርት የሆነው ድሮን ነው። በቱርክ በተለያዩ ሞዴሎች ከተመረቱት ውስጥ ይካተታሉ። ለምን ወደ ዩክሬን ይላካሉ? እነዚህ ሁለት ወንድማማቾች እነማን ናቸው? ከኤርዶጋን ጋር ያላቸው የጠበቀ ግንኙነት ምክንያት ምንድን ነው? የሚሉትን ነጥቦች በማንሳት አፍታን ጊዜ አብረን እንቆይ። ሰላም፣ እንደምን ቆያችሁን? እያደመጣችሁት ያላችሁት የአዲስ ቅመም መረጃ ነው። ቆይታችሁ ከአዲስ ቅመም ጋር ይሁን። ከኢስታንቡል ወጣ ብሎ በሚገኘው ስፍራ ላይ ያለውና የቤተሰብ ንብረት የሆነው ድሮኖችን የሚያመርተው ተቋም ከውጭ ሲታይ የዩኒቨርሲቲ ግቢ ወይም አንድ የቴክኖሎጂ ተቋም ነው የሚመስለው ይላሉ። በቅርበት ይህን ግዙፍና የዓለማችን ተጽዕኖ ፈጣሪ ድሮኖች ማምረቻን ግቢ። ባይራክታር ቴክኖሎጂ የቱርክ ትልቁ የመከላከያ ተቋም ባይሆንም ነገር ግን ከእውቅና አንጻር ከቀዳሚዎቹ መካከል የሚጠቀስ መሆን ችሏል። ቱርክ የምታመርታቸው በርካታ የኢንዱስትሪ ውጤቶች አሏት። ይሄኛው ግን ዝናው በዓለም ናኝቷል። የሚያመርታቸው ድሮኖች ከ2 ዓመት በፊት አዘርባጃን የአርሜኒያን ብረት ለበስ ጦር አሸንፋ ከአወዛጋቢው የናጎርኖ ካራባህ ግዛት ሰፊውን ቦታ መልሳ እንድትይዝ አስችሏታል። በዚህ ጦርነት ምክንያት ነበር የባይራክታር ድሮኖች ከቱርክ ውጪ እውቅና ማግኘትና በበርካታ ስፍራዎች መነጋገሪያ መሆን የቻሉት። ድሮኖቹ አዘርባጃንና በአርሜኒያ ጦርነት፣ ቱርክ በሽብርተኝነት ላይ በምታደርገው ዘመቻ፣ በሶሪያ ውስጥ በተካሄዱ ዘመቻዎች እንዲሁም በሊቢያ ጦርነት ውስጥ ወሳኝ ሚና ነበራቸው። ይህ ደግሞ ሁሉም ሀገራት በሚባል ደረጃ የራሳቸው ለማድረግ የበለጠ እንዲጓጉ አድርጓቸዋል። አምራቹ ድርጅት ከቱርክ ጦር ሰራዊት ጋር ጠንካራ ግንኙነት ያለው ሲሆን በመጀመሪያ ያመረታቸውን ድሮኖቹንም የገዛው የሀገሪቱ ጦር ኃይል ነበር። የቱርክ ሰራዊት በተለይም ሰላም እየነሱትን በድንበሩ አካባቢና ከድንበር ባሻገር የሚንቀሳቀሱትን የኩርድ ታጣቂዎችን ለመምታት ድሮኖቹን ተጠቅሞባቸዋል። የባይራክታር TB2 አምራች ተቋም ባለቤት የሆኑት ሁለቱ ወንድማማቾች እንደሚሉት እስካሁን ድሮኖቹን ለ24 ሀገራት አቅርበዋል። ይህም ፕሬዝዳንት ኤርዶጋን ሀገራቸው በመካከለኛው ምስራቅና በአፍሪካ እንዲሁም በማዕከላዊ እስያ ውስጥ ዋነኛ የድሮን አቅራቢ እንድትሆን ካላቸው ዓላማ ጋር የተሳሰረ ነው። ወንድማማቾቹ ድሮኖቹን ሲያመርቱ የቱርክ መንግስት ባለስልጣናት ደግሞ በሰው አልባ አውሮፕላኖቹ አማካኝነት የሰብአዊ መብት ጥሰት እንዳይፈጸም የሚለውን ጨምሮ የአጠቃቀም ደንቦችን በማስቀመጥ ወደ ውጭ ሀገር እንዲላኩ ፍቃድ ይሰጣሉ። በዚህም ቱርክን የበለጠ ተጽዕኖ ፈጣሪ እንድትሆን ያደርጓታል ማለት ነው። ነገር ግን ምርቶቹ የሚሸጡት ለመንግስታት ብቻ መሆኑን ከወንድማማቾቹ አንደኛው ሀሉክ ይናገራል። እንደዚህ አይነት ቴክኖሎጂዎች ለመንግስት ተቋማት ብቻ የሚሸጡ ናቸው፣ ከሀገራት ወታደራዊ ተቋማት ውጪ ለማንም አይሸጡም በማለት። የቤተሰብ ተቋም የሆነው ድሮን አምራቹ ተቋም የተመሰረተው የወንድማማቾቹ አባት በሆኑት ኦዝዴሚር ባይራክታር አማካይነት በአውሮፓውያኑ የዘመን ቀመር 1990ዎቹ ሲሆን በቀዳሚነት ያመርት የነበረው ግን የመኪኖች መለዋወጫ ነበር። ኢንጂነር የነበሩት የድሮን አምራቹ ድርጅት መስራች ኦዝዴሚር ባይራክታር የተቋማቸው ስም ጦርነት ባለባቸው የዓለም አካባቢዎች እየናኘ ባለበት ወቅት ነበር ባለፈው ዓመት ያረፉት።
አይ ጋሽ ባይራክታር ጉዶትን የበለጠ ባዩ እንደ ጋሽ ክላሽንኮቭ ስማቸው የሚገን መሆኑን ግን መጠራጠር አይቻልም። አባት በወቅቱ የኢስታንቡል ከተማ ከንቲባ ከነበሩት የአሁኑ የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር በመሆን ከእስልምና እምነት ጋር ግንኙነት ባለው የፖለቲካ እንቅስቃሴ ውስጥ ይሳተፉ ነበር። ሁለቱም የቱርክ መንግስት የሚታወቅበትን ዓለማዊ የፖለቲካ ስርዓት ሲቃወሙ የነበረ ሲሆን በዚህም የእስልምና እምነት ወደ ህዝባዊው መድረክ እንዲወጣ ፍላጎት ነበራቸው። በ2016 እንደ አውሮፓውያን የዘመን ቀመር ሴልቹክ የፕሬዝዳንት ኤርዶጋን ሴት ልጅ የሆነችውን ሱመዬን ሲያገባ የቤተሰቡ ግንኙነት ይበልጥ እየተጠናከረ ሄዷል። ቤተሰቡ ባይቀበለውም በርካታ ተቺዎች የድሮን አምራቹ ባይራክታር ስኬት የሚመነጨው ከፕሬዝዳንቱ ጋር ባላቸው የቀረበ ትውውቅ ምክንያት ነው ይላሉ። ለነገሩ ቢቀራረቡ ባይቀራረቡ ቴክኖሎጂው በራሱ የሚያመጣውን ተጽዕኖ መካድ የማይቻል ነው። ይህ ሰው አልባ አውሮፕላን በአሁኑ ወቅት ከቱርክ ወታደራዊ ምርቶች ሁሉ በዓለም ዙሪያ የሚታወቅና ለሀገሪቱ ወታደራዊ ኢንዱስትሪ ስኬት እንደ ማሳያ የሚቆጠር ሆኗል። ባይራክታር TB2 ለመጀመሪያ ጊዜ ሚሳኤል በተኮሰበት ወቅት በመላዋ ቱርክ ባሉ ጋዜጦች ላይ የፊት ገጽ ዋነኛ ዜና ሆኖ ነበር ይላል የድሮን ግንባታ ፕሮግራሙ ዋነኛ መሪ ነው በመባል የሚታወቀው ሴልቹክ። ይህም ሀገራችን በሌሎች ስር ጥገኛ እንዳትሆን ከማድረግ አንጻር በጣም ጠቃሚ ነገር ነው። በወቅቱ አላገባሁም ነበር። ካገባው በኋላ ግን አሉታዊ ዜናዎች በአንዳንድ የመገናኛ ብዙሃን ላይ መውጣት ጀመሩ ይላል። ምንም እንኳን ምዕራባውያኑ ሀገራት የተለያዩ አይነት ድሮኖች ቢያመርቱም ቴክኖሎጂውን ለሌሎች ሀገራት በማጋራቱ በኩል ቁጥብ ናቸው። በዚህም ምክንያት ነው ቱርክ ሰራሾቹ ባይራክታር ድሮኖች በተለያዩ የዓለም ክፍሎች የሚገኙ መንግስታትን ትኩረት ያገኙት። ይህም የድሮኖቹን ተፈላጊነትና ዝናን ከፍ እንዲል አድርጎታል። በዚህ ዘመናዊ የጦር አውሮፕላን ምርት የቱርክን ያህል ባይሆንም ኢራን የራሷን ድሮኖች በማምረት ለአንዳንድ ሀገራት እንደምታቀርብ ይታወቃል። ኢራን ከምታመርታቸው ሰው አልባ አውሮፕላኖች ጋር ሲነጻጸሩ ቱርክ ሰራሾቹ ባይራክታር ድሮኖች በዓለም ካሉት ሁሉ የላቁ ናቸው በማለት የዘርፉ ባለሙያዎች ይናገራሉ። በእርግጥ በበርካታ ሀገራት ውስጥ በተካሄዱ ጦርነቶች ውስጥ በመሳተፍና ውጤታማ በመሆን የሚጠቀሱት እነዚህ ድሮኖች ዝናቸው እየጎላ ነው። በቅርቡም የኔቶ አባል ሀገር የሆነችው ፖላንድ ባይራክታር TB2 ድሮን በመግዛት ከምዕራባውያኑ የጦር ቃል ኪዳን ሀገራት መካከል አንዷ ሆናለች። ሩሲያ ዩክሬን ላይ ዘመቻ ከከፈተች ወዲህ ከዩክሬን ጎን የቆመው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል የሆነችው ቱርክ ከሩሲያ ጋር መልካም የሚባል ግንኙነት አላት። በዚህም ሳቢያ ምዕራባውያን ተንታኞች ቱርክን ከሁለቱም ጋር በመሆን ቁርጥ ያለ አቋም ባለመያዝ ይተቿታል። ለዚህም እንደ ማሳያ በአንድ በኩል ለዩክሬን ወታደራዊ ድሮኖችን እየሸጠች፣ በሌላ በኩል ደግሞ ምዕራባውያን በሩሲያ ላይ የጣሏቸውን ማዕቀቦች አትቀበላቸውም። በእርግጥ ይህን የንግድ ስምምነት በመፈጸም ረገድ ከጦርነቱ ቀደም ብሎ መሆኑን አንዳንድ ሪፖርቶች ያሳያሉ። ለአብነት ከ11 ወር በፊት ማለትም ጦርነቱ ከመጀመሩ ከ2 ወር አስቀድሞ በቱርክና በዩክሬን መካከል የባይራክታር ድሮኖችን ለማስተላለፍ ስምምነት ላይ ደርሰው ነበር። የ10 ቢሊየን የንግድ ስምምነት ባደረጉበት ጊዜ ዜሌንስኪም ከኤርዶጋን ጎን ሆነው በአንካራም ታይተዋል። ባይራክታር አይኪኒክ የተባሉ ድሮኖችን የመጀመሪያዋ ገዢም ዩክሬን ነበረች። እንደውም የድሮን አምራቹ ድርጅት ከሩሲያ ጋር ጦርነት ውስጥ ካለችው ዩክሬን ጋር የቆየ ግንኙነት እንዳለው ይነገራል። ሀሉክ እንደሚለው ከዩክሬን ጋር እንደ አውሮፓውያኑ 2018 ላይ ስምምነት መፈረሙንና በቀጣዩ ዓመት ደግሞ የድሮን አቅርቦት መጀመሩን ይናገራሉ። በወቅቱ ዩክሬን ድሮኖችን ለማግኘት የተለያዩ ሀገራትን ብትጠይቅም ቱርክ ብቻ ነበረች ፈቃደኛ ሆና ሰው አልባ አውሮፕላኖቹን እንድታገኝ ያደረገችው። የቱርክ ወዳጅ የሆነችው ሩሲያ በዚህ የድሮን አቅርቦት ደስተኛ እንዳልሆነችና የሀገሪቱ የመገናኛ ብዙሃን ድሮኖቹ የሩሲያን የአየር መከላከያ ስርዓቶችንና ብረት ለበስ ተሽከርካሪዎችን እያወደሙ ነው በማለት ስማችንን እያጠፉ ነው ይላል ሀሉክ። በአንድ ከፍተኛ የፓርቲ ስብሰባ ላይ የቱርኩ ፕሬዝዳንት ኤርዶጋን ፕሬዝዳንት ፑቲን ድሮኖቹ እንዲኖሯቸው እንደሚፈልጉ በመግለጽ ጥያቄ እንዳቀረቡ ይነገራል። በዚህም በዩክሬንም በሩሲያም የሚፈለጉ ልዩ ብቃትና አቅም ያላቸው የሁለቱ ወንድማማቾች በአባታቸው ስም የሰየሙት ባይራክታር የዘመናችን ቀልብ ሳቢና ተፈላጊ መሳሪያ መሆን ችሏል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።